ችን ይወዳል ተሜ ዘራፍ አካኪ ዘራፍ።
ተሜ ተው ተው ተው።
ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም።
ወዴት ወዴት? የኔ ወልታይ ነው። ተው ብያለሁ። ተው አንተ ሰው።
እኮ ባልተው ምን ልታመጣ?
እንግዲህ በድንግል ባሳኝቶ ይሻሉ ትተው እንደሆነ ይህን ግብርህን ተው።
ይልቅ አመንገድ ውልቅ ብትል ይሻላል።
ችን ይወዳል ተሜ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ደጀ ሰላም ዋሻው አኮፋዳ ጋሻው ዳዊት እንግቱ ጸሎት ጥይቱ አይሳሳም ተሜ ቤቱን ከመቱ የመምህር አሽከር የድጓ ልብሱ አይሳሳም ተሜ ጥቂት ለነፍሱ ዘራፍ ዘራፍ።
እንዲህ ስለሸለልክ ምን ልታመጣ?
እንግዲህ አንተ
ተው ብያለሁ ተሜ ተው ተው ተው። ምንድን ነው በዚህ የምን መጣላት የምን ሽለላ ነው? ኧረ እኔ ተው ብያችኋለሁ ተው።
እኔ እኮ ምንም አላረኩትም ራሱ።
እና ምንድን ነው ተሜ? ኑ እሺ ኑ፣ ችግር የለውም ኑ፣ አረፍ ብለን እናወራለን፣ ችግር የለውም ኑ። እሺ እሺ። የምን ጠብ የምን ሽለላ ነው በዚህ ቀን?
ይተውት አባቴ ይህንን ጎምራራ ታጥቦ ጭቃ ነው ዘወትር የማይጠራ።
እኮ እንዴት ምንኛ ቢገለጽ የነገሩ ዳና ከጠብ የዘለቀ ደጆችን ያቀና። እስኪ ነገሩን ግለጡልኝ፣ አስረዱኝ።
ክቡርነቶ እርሱን አስቀድሜ ያለመሞገቴ ተፍርድ አደባባይ ያለማምጣቴ እንደው ጓደኝነታችን ቢጠና ዓላማችን ቢቀና ብዬ ነበር። አሁን ግን በቀያችን ዝየ በመንፈስ ኮብልዬ ይፍቀዱልኝ እውነት እንደወጋ እንዳይታወክ ይህ ሁሉ መንጋ። በደብራችን በዓል ዋዜማ ስናዜም ለጥቀን ከከተማ ስናበስር በዓሉን በይፋ ስናወድስ በአፋ ሱም ነበር ከኛ የአሳች ደገኛ።
እዩልኝ ክቡርነቱ ሲወላዳ መንገድ ስቶ። እንግዲህ እኮ ይሄ ነው ሕግ ተጣረሰ፣ ቃል ተጣረሰ፣ ሕግ ፈረሰ ማለት።
እውነት ነው። አቅና መንገድክን፣ አርም ቃልክን።
እሺ አባቶቼ፣ የዚህች ሀገራችን ትውፊት ስርዓቷ በእርሷ ነው የቆመው የጸናው ብርታቷ። ታዲያ ይችም እናት አላት ብዙ ጸጋ ዘመን የሚያሻግር የሚያስከፍል ዋጋ። ፍሬዋ ብዙ ነው ሁሉ በየአይነቱ ግና ትለያለች ገለባን ከምርቱ። አንተ ሊቁ ጓዴ ወንጌልን ስታነብ ስትዘልቅ ከአንድምታ ምን ይልሃል ቃሉ ስለ ሁለት ጌታ?
እንግዲህ ቃሉ እንዲህ ይላል፣ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ለእግዚአብሔርና ለገንዘብ ማለት ነው። ግን ጌቶች ምዛኔው በእውነቱ እጅግ ያስደንቃል፣ አባቶችን ዘዬ ጥበብን ያስንቃል።
ወዴት ወዴት? የኔ ወልታይ ነው ምንም ግርታ የለው። ክቡርነቱ ለግብሩ ማሰሪያ የያዙልኝ ይህን ቃል አርያ። እንግዲህ ክሴ ነው። በዓለም ሳለን እውቀት ልንጋራ እየተባልን የዘመኑ ፋራ፣ እርሱ ግን ከበረቷ ወጥቶ ዓለምን መሰለ። ውዳሴ ቅዳሴ አዜማ አፉ በዘፈን ቀለለ ቆሰለ።
ምን ይህ ብቻ ልቤን ያጠየቀ፣ ባህልና ወጓን ሁሉን እያወቀ በምስጋና ፈንታ ንዋይን ወደደ፣ በረከተ ነፍስን ከኛ አስወገደ።
ሐሰት።
ለኝ ማስረጃ ከእውነት ማዋደጃ።
እኮ ቀጥላ።
በላል በልሃ ካልመለስክ ላስቀጣሃ።
በእጅ ካልመለስኩ አስቀጣኛ።
ዓይኗ በከዋክብት ሕብር የተንቆጠቆጠ፣ በብሩህ ጠመኔ ወዙን የገደፈው፣ በሰማይ ብራና የሚንቦገቦገው፣ ጥርሷ የተፍለቀለቀ ባዘቶ የሚመስል ብል ያላበላሸው የወይና ደጋ ቅል፣ ከንፈሯ የአርያምን ዜማ የሚያንቆረቁረው የበሰለ ወይን ጥበብ ያጎመራው፣ አፍንጫዋ ጌዴዎናዊነት ቀጥ አርጎ ያቆመው እንደ አምድ ያጸናው፣ ጸጉሯ ሶስት ሰባት ምዕራፍ ታላቅ ግዛት ያለው፣ ንጉሥ ለመንግስቱ መረጣት፣ ጥበብ በረቂቅ ፍኖት ቀመራት። የቅዱሳን ኅብር መካነ ምስጢራት መር ብለው ተነስተው ዳግም ሕያው ሆነው ስሟን የሚያነሷት፣ ናዝራዊነት ኃይሉን ነስቶ በተዋህዶ ሊዋጃት ለክብር በክብር ያጫት እኮ እሷ ማናት? ለክብር በክብር ያጫት እኮ እሷ ማናት?
በዓይነ ርግብ መሃል በዕንቁ ተውባ፣ በቀይ ሐር ፈትል በጸዳል ተከባ፣ ጉንጮቿ እንደ ሮማን ጥበብን ያቆረው፣ የዓይኖቿ ወላፈን ልብን የሚሰርቀው፣ ሽፋሽፍት ከበቡ ሁልቅ መስፈርት ያለው፣ ዳዊት ያዜመላት በበገና ቃናው፣ የአዲስ ዘመን ተስፋ የነቢያት ዜና፣ ጽዮን የተባለች አምባ መጠጊያችን፣ ምንጊዜም አትጠፋም አለች ከጎናችን።
ልክ ብሏል ጌቶች።
በል እንግዲህ አሁን ተራው የኔ ነው። በላ ልበልሃ ካልመለስክ ላስቀጣህ።
በእጀ ካልመለስኩ አስቀጣኛ።
በኢየሩሳሌም በሰላም መዲና በምልአት ረቦ የጽድቅ ደመና ሰማይና ምድር እርቅን ያወጁበት ምን ነበር ምስጢሩ ባንድ የዘመሩበት?
በቅኔ ብሂል ያልደመቀ በውስጠ ምስጢር ያልረቀቀ እውነት ከምድር በቀለ ሰማይና ምድር ተስማሙ። በቅኔ ሰረገላ ተፈናጠው በጥዑም ልሳን አዜሙ። በክርስቶስ ልደት ምድር ተባረከች፣ ሐሴት አደረገች ይላል እንግዲህ ሊቁ ቅዱስ ያሬድ።
ልክ ብሏል ጌቶች።
በላ ልበላ የአጤ ስርዓቱን ሰርክ እውነት እውነቱን አልናገርም ሐሰቱን፣ በኩር የበኩር ልጅ ወንጌልን ለፍፋ ከልባችን መዝገብ ፍጹም የማትጠፋ፣ ልቧ የፍጥረታት ጌታ የሁሉ መካሪ፣ ስንቋ የማያልቀው ዘመን ተሻጋሪ፣ የማትሰስት እናት የእውቀት አውድማ በፍጥረት አለት ላይ የታነጸች ቀድማ እኮ እሷ ማናት የምትሆነን ጋሻ በጥበብ መንገድ ውስጥ ያለችን መሸሻ።
እንዴታ ድንግል እመቤቴ ናታ።
አስተውል አስተውል፣ በኩር የበኩር ልጅ።
ተረታው በሽታ ኃይልን አጥቶ የሚያበረታ።
እንግዲህ ያገኘው ግን አስተውል ጓዴ፣ ለጠፋበት መንገድ እሷ ናትና መሪ፣ የልጅነት ውዳሴ መንፈስን ቀያሪ።
ይበቃል፣ ማለፊያ ነው ልጄ። ጎንደርና ጎጃምን ሰጥቻለሁ። የቅኔ አዝመራ ዝራባቸው። ወጣቶች ልጆቼ እናንተ ሁላችሁ ገና እንደ ሕፃን የቤት ልጆች ናችሁ። እሳትና ፍትፍት ቀርቦ ከፊታችሁ የሀገር ባህሉን ፍትፍቱን ትታችሁ ዘመን አመጣሹን እሳት ጨበጣችሁ። አደራ ልጆቼ አታግቡት ካፋችሁ። ባህል እንደ ጋሻ አላባሽ አርጋችሁ ጥበብ እንደ ኩታ በላይ ደርባችሁ በወጣችሁ ጊዜ ጠላት ይቅናባችሁ፣ ወዳጆቻችሁም ይደሰቱባችሁ። አደራ ልጆቼ ጻፉት በልባችሁ። የሰላሙ ጌታ ቸሩ ፈጣሪያችሁ ከእናንተ ጋር ሆኖ መንገዱን ይምራችሁ። አሜን።
ኑ ተጠለሉ ከዘመኑ ክፋት፣ ለሕፃን ለአዋቂ ከማይራራው እሳት።
ኑ እንጠለል በእናት ተዋሕዶ፣ ነጥቆ ከሚወስደው ከአስፈሪው ዘንዶ።
ኑ በሉ ተከተሉ ልጆቼ።